ይባላል። የስምንተኛ ክፍል ተማሪ ነኝ። የእኛ ጥያቄ ያው ከኑሮ ውድነት አንጻር የተነሳ የምናገኛት በወር 350 ብር ነው መንግስት የሚከፍለን። እቺ ለቤት ኪራይ፣ ለትራንስፖርት፣ ለምግብ፣ ለሁሉም ስንከፋፍለው በጣም ስላልበቃን ይስተካከልልን እና ሌላው ደግሞ የመጠለያ ችግርም በየቤተ ክርስቲያኑ በየመስጊዱ እንዲሁም ለስድስት ለአምስት በቤት ኪራይ ተጠግተን በጋራ ስለምንኖር ይህም መፍትሄ እንዲሰጠን እናመሰግናለን።
በትምህርትስ ጥያቄ አላችሁ?
ያው ይህ ከትምህርት ጋር የተያያዘ ነው። የትምህርት ጥራት።
ሌላ
ተማሪ ዳንኤል አመሰግናለሁ። ያው በትምህርት ዙሪያ ያው ከ civilization ጋር ተያይዞ ያለው ብዙም success አይሆንም፣ የተሟላ ብዙ ማለት አይቻልም። ምክንያቱም ምንድነው ብዙ ነገር አሉ፣ material ኦች አሉ። ያው ስለ stylus ያው በቀድሞ በነበረው ነው የምንጠቀም ያለ፣ አዲስ የተሻሻለ ነገር የለም። እንደዚሁም እኛም ደግሞ አብዛኛው የምንጠቀመው ምንድነው የብሬል ራሱ እንትን አለ፣ እጥረቱም አለ፣ ብዙም የተሟላ አይደለም። የምንጠቀመውም እኛም ያው መጽሐፉን record በማድረግ Walkman እየተጠቀምን ነው የምንጠቀም። ስለዚህ ደግሞ በጣም አድካሚ ነው። አጋዥ መጽሐፎች ራሱ በብሬል ተብሎ የወጡ ነገሮች አሉ። ይሄ በጣም እጥረት አለ። ይሄ ይስተካከላል።
ደህና ዋሉ።
ጨፈረ አወጣው በጥበብ ዶክተር እየዞረ። የዛሬው ይገርማል፣ የዛሬው ይደንቃል፣ የዛሬው ይገርማል። አበበች ጎበና ዳግም ተወልደዋል ወይዘሮ ዝናሽ። የዛሬው ይገርማል፣ የዛሬው ይደንቃል። አበበች ጎበና ዳግም ተወልደዋል ወይዘሮ ዝናሽ እርሳቸው መጥተዋል፣ ችግርን ሊፈቱ ፊት ለፊት ቆመዋል። ዓይንም ተመልከት ጆሮም በል አቤት፣ አፍም አውራ ተጫወት። ከዚህ በኋላ የለም ጭንቀት የለም ጉዳት፣ ሻማ ተለኩሷል በልዩ ፍላጎት። ቀዳማዊት እመቤት ወይዘሮ ዝናሽ መጥተዋል የእኛ እናት፣ ቻው ቻው ችግር በመጣህበት። እምዬ ኢትዮጵያ ክብር ይሰጥሽ፣ እነሱን ያፈራሽ እነሱን የወለድሽ፣ ሲሳይሽ ሙላ ይፍሰስ በቤትሽ፣ ዓለም ያድንቅሽ ይሰማ ዝናሽ፣ ዓለም ያድንቅሽ ይሰማ ዝናሽ። አመሰግናለሁ።
ምን እንደሚመስል መርጠውን ስለመጡ በአንጋፋው የጻድቁ ዮሐንስ ትምህርት በርካታ ፕሮፌሰሮችን፣ ዶክተሮችን፣ አስተማሪዎችን፣ ጋዜጠኞችን፣ ኢንጂነሮችን ያፈራ የ77 ዓመት እድሜ ባለጸጋ ትምህርት ቤት ነው። ትምህርት ቤቱ በአሁኑ ሰዓት ከቅድመ መደበኛ እስከ ስምንተኛ ክፍል በርካታ ተማሪዎችን ተቀብሎ የልዩ ፍላጎት unit ከዛሬ 20 ዓመት በፊት በመክፈት በርካታ በትምህርት ቤቱ በእርግማን ሰበብ ተደብቀው የነበሩ ህጻናትን ፈልፍሎ በማውጣት ትምህርት ተቋዳሽ እንዲሆኑ ራሳቸውን በማገልገል ላይ ይገኛሉ። ዛሬ በትምህርት ቤታችን ውስጥ መስማት የተሳናቸው 55፣ አይነ ስውራን 62፣ የአእምሮ ውስንነት 37፣ በጠቅላላው 152 የልዩ ፍላጎት ያላቸው ተማሪዎች ይገኛሉ። እሱ ብቻ አይደለም፣ ከ800 በላይ እናት አባት የሌላቸው፣ በኤችአይቪ ኤድስ ራሳቸውን የተጠቁ፣ በሚጥል በሽታ ወይም epilepsy ያለባቸው ከ800 በላይ ህጻናትም ያላቸው ናቸው። በመሆኑም በርካታ ህጻናት ተማሪዎች ያሉበት ትምህርት ቤቱ ከዚህ መሰረታዊ በመነሳት ክቡርነቶ በትምህርት ቤታችን ውስጥ የምገባ ፕሮግራም የሚጀመርበት ሁኔታ ቢፈጥሩልን ወይም ቢያመቻቹልን በእውነት ነው ምሎት የበርካታ ህጻናትን ነፍስ ከሞት መንጋጋ መንጭቀው እንደወጡልን ከሰማይ የተላኩልን ትልቅ በረከት ነዎት እላለሁ። አመሰግናለሁ።
ለማየት ነው የመጣ ነው። እንዴት እንደሆናችሁ ምን ላይ እንዳላችሁ ለማየት ነው የመጣ ነው። እንግዲህ ደግሞ እየተጋገዝን የምናደርገውን አብረን እናደርጋለን። ደግሞ እግዚአብሔርም ደግሞ ይረዳናል። የእናንተም ደግሞ ያስፈልጋል። አንዳንዴ ድህነትን ባንቀበለው ደስ ይለኛል። እኔ እዚህ ትምህርት ቤት ነው የተማርኩት እስከ አምስተኛ ክፍል። እዚህ ነው የተማርኩትና እናቴ በህይወት የለችም። በላይነሽ ደምለው ትባላለች። አባቴ ታያቸው ብሬ ይባላል። እና ልክ ስገባ እናቴን ነው ያስታወስኩት። እና ድህነትን ባንቀበለው ደስ ይለኛል። በየቤታችን በቃ ማድረግ የምንችለውን አይምሯችንን እያሰብን ከዛ ችግር እንዴት እንደምንወጣ ብናስብ በቃ የራሳችን ፍላጎትና ተነሳሽነት ነው ከድህነት የሚያወጣ። የሆነ ብንረዳ የተወሰነ ደረጃ ተረድተን ነው የሚቆመው። ግን እንዴት ነው ራሳችን የምናወጣው ከችግር?
ራሳችንን ማየት መቻል አለብን እና በዛ ላይ ደግሞ እኛ ደግሞ እንተባበራለን። በጣም አመሰግናለሁ።
ሲቀበል